በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርብ የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋና አምስተኛ ክፍል። ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ያለ ርኩሰት አምላክን የወለድሽ ድንግል ማርያም ሆይ፣ እውነተኛ ፀሐይ ካንቺ ወጣልን፣ ጌታን ተወለደልን፣ በክንፈ ረድኤቱ አቀረበን፣ እርሱ ፈጥሮናልና። ቅድስት ሆይ ለምኝልን። አምላክን የወለድሽ እመቤታችን ሆይ የብርሃን እናት ነሽና አንቺንም ብቻሽንም በክብር በምስጋና እናገንሻለን። የተባረክሽ አንቺ ከመላእክት ትበልጫለሽ፣ ከደቂቀ አዳምም ትበልጫለሽ፣ ከአሳቦቹ ሁሉ ትበልጫለሽ። ገናነትሽንም መናገር የሚቻለው ማን ነው? አንቺን የሚመስል የለምና። ማርያም ሆይ መላእክትም ያገኑሻል፣ ሱራፌልም ያመሰግኑሻል። በኪሩቤልና በሱራፌል ላይ አድሮ የሚኖር ጌታን መጥቶ በማኅፀንሽ አድሯልና ሰውንም የሚወደው ወደ እርሱ አቀረበን። ክብር ምስጋና ያለው እርሱ የእኛን ሞት ተቀብሎ የእርሱን ሕይወት ለእኛ ሰጠን። ቅድስት ሆይ ለምኝልን። የደናግል መመኪያቸው አምላክን የወለድሽ ድንግል ማርያም ሆይ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ከዓለም በፊት የነበረ እርሱ ሰው ሆኗልና ከአንቺ ተወለደ፣ ስጋችንንም ነሳ ተዋሃደ፣ መንፈስ ቅዱስንም ሰጠን። በቸርነቱ ብዛት መሳዮቹ አደረገን። ጸጋና ክብርን ከተቀበሉ ብዙ ሴቶች አንቺ ትበልጫለሽ። አምላክን የወለድሽ ማርያም ሆይ ልዑል እግዚአብሔር ያደረብሽ የከተመብሽ ረቂቅ ከተማ ነሽ። በኪሩቤልና በሱራፌል ላይ የሚኖረው ጌታን በመካከል እጅሽ ይዘሽዋልና በቸርነቱ ብዛት ስጋዊ ነፍስ ፍጥረትን ሁሉ የሚመግብ እርሱ ጡትሽን ይዞ ጠባ። ይኸውንም ሁሉ የሚያድን አምላካችን ነው። ለዘላለሙ ይጠብቀናል። እንሰግድለታለን፣ እናመሰግነው ዘንድ እርሱ ፈጥሮናልና። ቅድስት ሆይ ለምኝልን። ድንግል ማርያም የሽቶ መኖሪያ የሕይወትም ውሃ ምንጭ ናት። የማኅፀንዋም ፍሬ ሰውን ሁሉ አድኗልና ከእኛንም እርግማን አጠፋልን። በመካከላችንም ሆኖ በመስቀሉ አስታረቀን። በልዩ ትንሣኤው ሰውንም ዳግመኛ ወደ ገነት መለሰው። ቅድስት ሆይ ለምኝልን። ንጽሕት ድንግል ማርያም የታተመች አምላክን የወለደች ናት። ለሰዎችንም ልጆች የምሕረት አማላጅ ናት። ኃጢአታችንም ያስተሰርይልን ዘንድ ወደ ልጅሽ ወደ ክርስቶስ ለምኝልን። ቅድስት ሆይ ለምኝልን። ድንግል ማርያም በቤተ መቅደስ አሰምታ ትናገር ነበረ። መልአኩ ቅድስት ድንግል ሆይ ሰላምታ ይገባሻል ብሎ አክብሮ ከነገረኝ ነገር በቀር ምንም ምን ሌላ የማውቀው ነገር እንደሌለ እግዚአብሔር ያውቃል አለች። የማይታየው ቻልሽ፣ የማይወሰነውንና ምንም ምን ምን የሚወሰነው የሌለውን ወሰንሽው። በክብር ሁሉ ላይ ጸጋን የተመላሽ ሆይ ምስጋናሽ ይብዛልን። ክብርሽንም ፍጹም ነው። የአብ ቃል ማደሪያ ሆነሻልና የክርስቲያን ወገኖች ምእመናን የምታሳስቢያቸውና ማህየዊ የሚያድኑን ለሆኑ ሥላሴ ሰጊድን መስገድን የምታስተምሪያቸው ሰፊ መጋረጃ ሙሴ ያየው እሳት አመድ የተሸከምሽ አንቺ ነሽ። ይኸውንም መጥቶ በማኅፀንሽ ያደረው የእግዚአብሔር ልጅ ነው። ሰማያዊ ምድርም ለፈጠረ ጌታ ማደሪያ ሆነሽ 9 ወር በማኅፀንሽ ተሸክመሽው ሰማይና ምድርም ለማይወሰኑት የታመንሽ አንቺ ነሽ። ከምድር ወደ ሰማይ ለማረግ መሰላል ሆነሽ ብርሃንሽም ከፀሐይ ብርሃን ይበልጣል። ቅዱሳን ፍጹም በደስታ ያዩት ኮከብ አንቺ ነሽ። በአንቺ የተወለደ ምስራቅ አንቺ ነሽ። ይኸውም በዕፅርና በምጥ ትወልድ ዘንድ በሔዋን የፈረደባት ነው። አንቺ ማርያም ግን ጸጋን የተመላሽ ሆይ ደስ ይበልሽ የሚል ቃል ሰማሽና መጥቶ ያዳነን የፍጥረታት ሁሉ ገዢ የሆነ ንጉሥ ወለድሽልን። መሐሪ ነው፣ ሰውንም ወዳጅ ነው። ስለዚህ ማርያም ሆይ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋራ ነውና ደስ ይበልሽ እያልን መልአኩ ገብርኤል እንዳመሰገነሽ እናመሰግንሻለን። ቅድስት ሆይ ለምኝልን። መዝሙረ ዳዊት መዝሙር ምዕራፍ 1። የጻድቃንና የኃጥአን ትርጓሜ። ምስጉን ነው በዝንጎዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ ሰው። የእግዚአብሔር ሕግ ብቻ ፈቃዱ የሆነ፣ ሕጉንም በቀንና በሌሊት የሚያስብ፣ እርሱ በውሃ ፈሳሾች ዳር እንደተተከለ፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠልም እንደማይረግፍ ዛፍ ይሆናል። የሚሰራውንም ሁሉ ይከናወንለታል። ኃጥአንም እንዲህ አይደሉም፣ እንዲህ አይደሉም። ነገር ግን ነፍስ ከገጽ ምድርም ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ዝንጉዎች በፍርድ ኃጥአንም በጻድቃንም ምክር አይቆሙም። እግዚአብሔር የጻድቅ መንገድ ያውቃልና የኃጥአንም መንገድ ግን ትጠፋለች። መዝሙረ ዳዊት መዝሙር ምዕራፍ 2። ትንቢት ስለ ክርስቶስ። አሕዛብ ለምን ዶለቱ? ወገኖችስ ለምን ከንቱ ይናገራሉ? የምድር ነገሥታት ተነሱ፣ አለቆችንም በእግዚአብሔር በመሲሑ ላይ እንዲህ ሲሉ በአንድነት ተሰበሰቡ። ማሰሪያቸውንም ከእኛ እንበጥስ፣ ቀንበራቸውንም ከእኛ ላይ እንጣል። በሰማይ የሚኖር እርሱ ይስቅባቸዋል፣ እግዚአብሔር ይስቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን በእርሱ ላይ ንጉሥ ሆኜ ተሾምሁ፣ በተቀደሰም ተራራ በጽዮን ላይ የእግዚአብሔርን ትእዛዝ እናገር ዘንድ። እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔም ዛሬ ወለድኩህ። ለመነኝ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጥሃለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትጠብቃቸዋለህ። አሁንም እናንተ ነገሥታት ልብ አድርጉ፣ እናንተ የምድር ፈራጆች ተገሠጹ። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ጥበብን አጽኑአት፣ እግዚአብሔርም እንዳይቆጣ፣ እናንተም ከጽድቅ መንገድም እንዳትጠፉ። ቁጣውንም ፈጥና በነደደች ጊዜ በእርሱ የታመኑ ሁሉ ብፁዓን ናቸው። መዝሙረ ዳዊት መዝሙር ምዕራፍ 3። የዳዊት መዝሙር። ከልጁ ከአቤሴሎም ፊት በሸሸ ጊዜ አቤቱ የሚያስጨንቁኝ ምንኛ ብዙ ናቸው! በእኔ ላይ የሚቆሙት ብዙ ናቸው። ብዙ ሰዎችም ነፍሴን አልዋት፣ አምላክሽ አያድንሽም። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬና ራሴንም ከፍ ከፍ የምታደርገው አንተ ነህ። በቃሌ እግዚአብሔርም እጮኻለሁ፣ ከተቀደሰው ተራራም ሰማኝ። እኔ ተኛሁ አንቀላፋሁም፣ እግዚአብሔርም አንስቶኛልና ተነሳሁ። ከሚከብቡኝና በእኔ ላይ ከሚነሱ ከአእላፍ አሕዛብ አልፈራም። ተነሣ አቤቱ አምላኬ ሆይ አድነኝ። አንተ በከንቱ የሚጠሉኝ ሁሉ ወተት መትተሃልና የኃጥአንም ጥርስ ሰብረሃልና። ማዳንም የእግዚአብሔር ነው፣ በረከትህም በአሕዛብ ላይ ነው። መዝሙረ ዳዊት መዝሙር ምዕራፍ 4። ለመዘምራን አለቃ በበገናዎች የዳዊት መዝሙር። እግዚአብሔርን በጠራሁት ጊዜ ጽድቄን ሰማኝ፣ ከጭንቀቴም አሰፋልኝ፣ ይቅር አለኝ፣ ጸሎቴም ሰማኝ። እናንተ የሰው ልጆች እስከ መቼ ድረስ ልባችሁ ታከብዳላችሁ? ከንቱ ነገር ለምን ትወዳላችሁ? ሐሰትን ለምን ትሻላችሁ? እግዚአብሔርም በጻድቁ እንደ ተገለጠ እወቁ። እግዚአብሔር ወደ እርሱ በጮኹ ጊዜ ይሰማኛል። ተቆጡ፣ ነገር ግን አትበድሉ። በመኝታችሁ ሳላችሁ በልባችሁም የምታስቡት ይታወቃችሁ። የጻድቅ መሥዋዕት ሰው በእግዚአብሔርም ታመኑ። በጎውን ማን ያሳየናል የሚሉት ብዙዎች ናቸው። አቤቱ የፊትህ ብርሃን በላያቸው ታወቀ፣ በልባቸውም ደስታ ጨመርህ። ከስንዴ ፍሬና ከወይን ዘይትም ይልቅ በዛ። በእርሱ በሰላም እተኛለሁ አንቀላፋለሁም። አቤቱ አንተ ብቻህን በተስፋ አሳድረኸኛልና። መዝሙረ ዳዊት መዝሙር ምዕራፍ 5። ለመዘምራን አለቃ በዋሽንት የዳዊት መዝሙር። አቤቱ ቃሌን አድምጥ፣ ጩኸቴንም አስተውል፣ የልመናዬም ቃል አድምጥ። ንጉሴና አምላኬ ሆይ አቤቱ ወደ አንተ እጮኻለሁ እጸልያለሁና፣ በማለዳ ቃሌም ስማኝ። በማለዳ በፊትህ እቆማለሁ እገለጥልሃለሁም። አንተ በደልም የሚወድ አምላክ አይደለህምና ከሰው ክፉዎችንም ከአንተ ጋር አያድሩም። አመፀኞችም በዓይኖችህ ፊት አይኖሩም። አመፅ አድራጊዎች ሁሉ ጠላህ፣ ሐሰትን የሚናገሩትን ሁሉ ትጠላቸዋለህ። ደም አፍሳሾችና ሸንጋዮችም ሰዎች እግዚአብሔር ይጸየፋል። እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ወደ ቤተ መቅደስህም እሰግዳለሁ። አቤቱ በጽድቅህ ምራኝ፣ ስለ ጠላቶቼ መንገድ በፊትህ አቅና። በአፋቸው እውነት የለምና ልባቸውም ከንቱ ነው፣ ጉሮሯቸውም እንደ ተከፈተ መቃብር ነው፣ በልባቸውም ይሸነግላሉ። አቤቱ ፍረድባቸው፣ በነገርም ሰርነታቸውም ይወደቁ፣ እንደ ሐሳባቸውም ብዛት አሳዳቸው። አቤቱ እነርሱ አሳዝነውሃልና በአንተ የሚታመኑ ሁሉ ግን ደስ ይላቸዋል፣ ለዘላለሙ ደስ ይላቸዋል። በእነርሱም ታድናለህ። ስምህንም የሚወዱ ሁሉ በአንተ ይመካሉ። አንተ ጻድቁን ትባርከዋለህና። አቤቱ እንደ አላባሽ ጋሻ ከለልከኝ። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱ ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።